ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሊለዚነ አህሰኑ الحسنى ወዚያዳ፣ ለነዚያ ለጌታቸው ጥሪ መልካም ምላሽ የሰጡ የሆኑ ምላሻቸው ያማረና የተዋበ የሆነላቸው ሰዎች እኔም በበኩሌ ደግሞ ለነሱ አስደሳች የሆነ ምንዳን ከፍላቸዋለሁ ይላል። ከዛም በላይ ደግሞ ትልቅ ምርቃት ወይም ሽልማትን አበረክትላቸዋለሁ የክብር እንግዶች ናቸውና ይላል አላህ Subhanahu Wa Ta'ala። ከነሱ ያድርገን። እና እነዚህ ምንድነው የተውሂድን ጥሪ የቀረበላቸው የሰው ልጆች በሙሉ ነው። በሁላቸውም ወላሁ የድዑ ኢላ ዳር ሰላም የሚለው ለሁሉም ሰዎች ለካፊሩም፣ ለሙሽሪኩም፣ ላዲኒይም፣ ለሹዒዩም ለሁሉም ነው የቀረበው ማለት ነው። የሰው ልጆች ግን ይህን ጥሪ በሚደርሳቸው ጊዜ በሰጡት ምላሽ ለሁለት ተገመሱ ማለት ነው። በጥሩ ሁኔታ ምላሹን የተቀበሉት ሰዎች አላህ Subhanahu Wa Ta'ala هل جزاء الإحسان إلا الإحسان እንዳለው የመልካም ነገር ምላሽ መልካም እንጂ ሌላ መሆን አለበት ይላል በሌላ ቦታ። እና በቅንነት ጌታቸው ጥሪ ሲያቀርብላቸው እሺ ብለው የሱን ጥሪ በመቀበልና መልእክተኞችን በመከተል ተውሂድን ተላብሰው መልካም ስራ ላይ ንቁ ተሳትፎ ያሳዩ ሰዎች እኔም ደግሞ ለነሱ እጅግ አስደሳችና አስገራሚ የሆነ ምንዳ እሰጣቸዋለሁ ይላል ማለት ነው። ይህንን ምንዳ እንግዲህ አላህ Subhanahu Wa Ta'ala በሐዲስም በሌሎች አያቶችም አብራርቶታል ምን ያህል እንደሆነ። ቅድም የተጠቀሱት ሐዲሶች ማላ አይኑን ረአት ወላ ኡዝኑን ሰሚዓት የሚለው ባጭሩ ይገልጠዋል ማለት ነው። የሰው ልጅ እንግዲህ የሚሰማውን ነገር ሁሉ ይሰማል፣ የሚታየውን ሁሉ ነገር ያያል፣ የሚገመተውን ነገር ሁሉ ደግሞ በልቡ ይገምታል፣ ያምታል ማለት ነው። የጀነት ነዒም ጸጋ ከዚህ ሁሉ በላይ ነው። ሰዎች ይሄን ይመስላል ይሄን ያክላል ብለው ሊያስቡት ሊገምቱት የሚችል ነገር አይደለም ነው የሚለው። በዛ መልክ ይሄን አስደሳች የሆነ መስተንግዶ በሚያስረክባቸው ጊዜ ሰዎች በደስታ ይፈነድቃሉ፣ ይምነሸነሻሉ። እውነት ይሄ ሁሉ የኔ እድል ነው ወይ እኔን ሰጠኝ እያሉ በመደሰት ላይ እያሉ አላህ ደግሞ Subhanahu Wa Ta'ala የደስታ መግለጫ ይሰጣቸዋል ከዛ የበለጠ ማለት ነው። እና ሰላሙን ቀውለን ሚን ረቢር ረሂም እንዳለው ሱረቱ ያሲን ላይ የደስታ መግለጫ እናንተ ወዳጆቼ በዛች ፈታኝ ዱንያ ላይ ብዙ ውጣ ውረድን አልፋችሁ የኔን ትእዛዝ አክብራችሁ የከለከልኳችሁን ተከልክላችሁ ይሄው በዛ ሳቢያ ያዘጋጀሁላችሁ አገር ጥሩ አገር ላይ ለመምጣት እንኳን ያበቃችሁ ለዛሬው አላት እንኳን ያበቃችሁ ሰላም ለእናንተ ይሁንላችሁ የሚል መግለጫ ይሰጣቸዋል ማለት ነው። ተረበል ዓለሚን እንግዲህ የደስታ መግለጫ ማግኘት ማለት ምን ያህል እድለኝነት ነው ማለት ነው። ይሄን በሚላቸው ጊዜ በድምጹን ይሰማሉ ማለት ነው። የአላህ ድምጽ በሚሰሙበት ጊዜ በጣም በደስታ ይመሰጣሉ የበለጠ ማለት ነው። ጌታችሁ ሊያናግራችሁ ነው አሁን ጸጥ በሉ ተብሎ ይነገራቸዋል። ልክ የሱ ድምጽ ሁሉም ያለበትን ይረሳል። ከዛ በኋላ እንደገና ጥያቄ ያቀርብላቸዋል ማለት ነው። ሀረዲቱም ያ ኢባዲ ይላል። እንግዲህ እኔ በሰጠኋችሁ ምላሽ ረካችሁ፣ ደስ አላችሁ፣ እንዴት ነው ምን ይሰማችኋል ብሎ ይጠይቃቸዋል ማለት ነው። በሚላቸው ጊዜ ወከይፈ ላ ነርዳ ያ ረበና ወቀድ ፈዓልተ ለና ኩለ ሃዛ፣ እናው ከጀሃነም ነፃ አድርገህ ሲራጥን በሰላም አሳልፈህ ሚዛናችንን አሟልተህ ፊታችንን እንደ ፀሐይ በኑር አብርተህ ይሄን ሁሉ ጸጋ የተሞላበት ጀነት አስረክበህን ለምንድነው የማንደሰተው? ምን ያጠያይቃል ደስታ በዛሬው ዕለት በማለት መልስ ይሰጣሉ። ለሰው ልጅ ለመጀመሪያ ጊዜ በቃኝ የሚያሰኝ ስጦታ ያገኛል ማለት ነው። እዚህ ዱንያ ላይ በሙሉ የፈለከውን ነገር ብትሰጠው ጨምር ነው እንጂ የሚልህ በቃ ሊል አይችልም። እዛ ላይ ግን መጠየቁ ራሱ አስገረማቸው። ደሞ ይሄን ሁሉ አግኝተን ደስ አላችሁ ትለናለህ እንዴ? ይሄ ያላስደሰተን ታዲያ ምን አስደስተን? የጎደለስ ነገር አለ ይላቸዋል። የጎደለ ነገር ካለ ምን የጎደለ ነገር አለ? ታሰብነው በላይ ነው እንጂ ይላሉ ማለት ነው። አላወቃችሁም እንጂ አለ ሀል አዚድኩም ይላቸዋል። ልጨምራችሁ ምኑ ነው የምጨምረን ብለው ይከራከራሉ ማለት ነው። ያኔ በቃል ሳይሆን በተግባር በመካከላቸው ያለ የኑር መጋረጃ ነበረ። ያ መጋረጃ ይከፈታል። በሚከፈት ጊዜ ቀጥታ ሁሉም የጌታውን ማንነት ያያል ማለት ነው። ያ እሱን እንግዲህ በሚያይ ጊዜ ጀነት ውስጥ ያለ ሰው ሁሉ እስካሁን የተደሰቱበት ሁሉ ነገር በሙሉ ይረሳል ማለት ነው። በአላህ እንግዲህ ጀላልና አዘማ በግርማው ይዋጡና ሁላቸውም ስመመን ይይዛቸዋል ማለት ነው። ራሳቸውን ለመርሳት ይገደዳሉ።
በዛ መልክ የተወሰነ ጊዜ ራሱን አሳይቶና አስተዋውቆ መጋረጃው ወደ ነበረበት ይመለሳል። ከዛ ይሄን ነው ዚያዳ የሚለው አላህ Subhanahu Wa Ta'ala ምርቃት። እንግዲህ ያን ሁሉ ኒዕማ ሰጥቷቸው ያበቃ የዛ ሁሉ ውለታ ባለቤት የሆነውን ጌታ ሳያዩ ከቀሩ የጎደለ ነገር ነበር ማለት ነው። አሁን ግን መስተንግዶውን ብቻ ሳይሆን አስተናጋጁንም ጭምር አዩ። እሱን ራሱን ማየትና መተዋወቅ ታደሉ ማለት ነው። ይሄ ነው ውጤት የሚሆነው በማለት ይነግራል። ወላ የርሃቁ ውጁሃሁም ቀተሩን ወላ ዚላ። እነዚህ ልዩ የሆኑ የአላህ ባለሟሎችና ወዳጆች በመሆናቸው ፊቶቻቸው አይገረጡም፣ እንዲሁም ደግሞ የውርደትና ኪሳራ አያጋጥማቸውም ይላል። በነዛ በተቃራኒዎቹ አንፃር ማለት ነው። እነዚህ ሰዎች እንግዲህ በጣም ያማረና የተዋበ ስልጡን የሆነ ውበት የተሞላበት አገር ላይ ስለሆነ የተጋበዙት ፊታቸውን የሚያገረጣ አቧራ እንኳን አይጨስባቸውም ማለት ነው። እንደገና ደግሞ የሚያሳፍር ነገር ካሁን በኋላ ቅስም የሚሰብር ነገር አያጋጥማቸውም። ዘበት እዲያቸው አልቋል ማለት ነው። ኡላኢከ አስሐቡል ጀና እና የጀነት ድርሻዎች የጀነት እድለኞችና ምድቦች ይሉሃል እነዚህ ናቸው ይላል። ሁም ፊሃ ኻሊዱን እነሱ በዚች በተሟላችና በተዋበች አገራቸው ውስጥ ለዘላለም ነዋሪና ዘውታሪዎች ሆነው ይቀጥላሉ። ያለመሞት፣ ያለማርጀት፣ ያለመተመም ሁል ጊዜ ወጣቶች ሆነው በዚች አገር ውስጥ ይኖሩባታል ይላል። እንግዲህ የዘላለም ህይወት ደግሞ ባይኖራቸው ኑሮ የሁሉ ነገር ተሟልቶ እንደ ዱንያ ሞት ቢመጣ፣ እርጅና ቢመጣ፣ እመም ቢመጣ ኑሮ አይሟላም ነበር ማለት ነው። ግን ይሄ ሁሉ ካሟላ በኋላ ደግሞ ሁል ጊዜ በመካከለኛ እድሜ የተሟላ ህይወት ይሰጣቸዋል። መታመም የለም፣ ማርጀት የለም፣ መድከም የለም፣ ችግር መምጣት የለም፣ መሞት የለም። በዚህ መልክ የሚቀጥሉ ናቸው። እና ይሄን የመሰለ እድል የሚጠብቀው ሰው በዚህ በዱንያ በሆኑ በልክክስ ነገሮች መሳነፍና መታለል አለበትን ይላል አላህ Subhanahu Wa Ta'ala። ወለዚነ ከሰቡ ሰይአት በተቃራኒው ደግሞ እነዛ መናጢዎች ይሄንን የጌታን ግብዣ እኩል እንደ ወንድሞቻቸው ደርሷቸው አላህ የድዑ ኢላ ዳር ሰላም የሚለው ለሁሉም ነበረ። እና በዚህ በዱንያ በጊዜያዊ ብልጭልጭ አትታለሉ፣ ወደ ሰላሙ ሀገር እጋብዛችኋለሁና ለዛ የሚበጃችሁን ጉዞ ተጓዙ ብዬ ስጠራቸው ጆሮ ዳባ ልበስ ያሉትና በመልካም ፈንታ እኩይ የሰሩት ይላል ከሃዲዎቹ ኩፋሮቹና ሙሽሪኮቹ ሙናፊቆቹም ጭምር። الذين كسبوا السيئات መልካሙንና ውቡን ትተው አስቀያሚውንና ጸያፉን ሁሉ የሰሩት ይላል። ጀዛኡ ሰይአቲን ቢሚስሊሃ የመጥፎ ስራቸው ምንዳ አምሳያ ነው የሚሆነው ይላል አላህ Subhanahu Wa Ta'ala። እንግዲህ መጥፎ የሰራ መልካም እንዲያጭድ አይጠብቅም ማለት ነው። ወደ ኢማን ስጠራቸው ኩፍርን፣ ወደ ሽርክ ስጠራቸው ወደ ተውሂድ ስጠራቸው ሽርክን፣ ወደ ኢኽላስ ስጠራቸው ኒፋቅን፣ ወደ ጧዓ ስጠራቸው ማዕሲያን የመረጡት እነዚህ የግራ ጓዶች ናቸው ማለት ነው። ተቃራኒ ነው ጉዟቸው። እና እነዚህ እንግዲህ የዛ አይነት መጥፎ ምላሽ የሰጡ ለኔ ጥሪ የዛ የመጥፎ ስራቸው ውጤት ምን ይሆናል? ሰያአቱ ሚስሉሃ ቢሚስሊሃ ልክ እንደዛው እንደመጥፏቸው እንደ ስራቸው መጥፎ የሆነ ውጤት ነው የሚያጋጥማቸው ይላል። እንግዲህ አንድ ሰው የዘራውን ነውና የሚያመርተው እሾህ ዘርተህ ዒነብ መልቀም አትጠብቅ ይባላል በምሳሌ ማለት ነው። እና መጥፎ ስራዎችን መርጠው በግራ መስመር የተጓዙ የሆኑ ሰዎች ነገ በሚነሱበት ጊዜ እንደነዛኞቹ እድለኞች ሳይሆን ያ የሰሩት መጥፎ ስራቸው አስከፊ የሆነ ውጤት ነው ይዞላቸው የሚመጣው ይላል። እና ቢሚስሊሃ አላህ ሚን አድሊላሂ Subhanahu Wa Ta'ala ግን መጥፎ ስራቸው ያለመባዛት አምሳያ አቻ ባቻ ነው መመነዳቸው ይላል። የነዛ የፊተኞቹ በብዙ ተባዝቶ ነው የመጣው ምንዳው ማለት ነው። መንጃ ቢልሐሰነቲ ፈለው አሽሩ አምሳሊሃ እንዳለው በሰራናት ስራ ብቻ ቢመነዳን ጀነት ቅድም በተባለው መልኩ ለዛ ደረጃ ሊያበቃ የሚያስችል ስራ አይኖረንም ነበር። ግን እያባዛ እያባዛ አንድ ሰርተን 10፣ 10 ሰርተን 70፣ 70 ሰርተን 700 እያደረገ ነው ቆልሎ ቆልሎ ያመጣላቸው ያን ሁሉ ውጤት ማለት ነው። እነዚህኞቹ ላይ ግን ጭማሪ አይደረግባቸውም። በዛ አንፃር እንግዲህ መልካም ሰራ ላይ ከተመረቀ ከተጨመረ መጥፎም ላይ መጨመር ነበረበት። ግን ቢሚስሊሃ አለ አንድ ወንጀል ሰራ አንድ ወንጀል ተብሎ ነው የሚጻፈው። በሁለት እንኳን አይባዝም እንኳን በመቶዎች ቀርቶ ማለት ነው።
አንድ መጥፎ ተናገረ አንድ መጥፎ ተናገረ ተብሎ ነው የሚጻፍባቸው። ያው ግን እድሜ ልካቸውን የሰሩት እኩይ በመሆኑ እሱ ራሱ እንግዲህ በቂ ነው ማለት ነው። እና እንደ ጀነት ሰዎችማ በአንዱም በ10 አስሩም በ100 ቢያባዛ ኑሮ ጭራሹን እንግዲህ ምን ይሆን ነበረ ውጤቱ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዛኞችን በፈድሉ በትሩፋቱ ነው የሚመነዳቸው፣ የፈለገውን ሁሉ ጸጋ እየጨመረ ማለት ነው፣ ያልሰሩትን ሁሉ። እነዚህኞቹ ደግሞ ጥፋት ነው የሰሩት። ጥፋት ስለሰሩ ባጠፉት ጥፋት መጠን እንጂ በሁለት በሶስት እንኳን እጥፍ አይመነዳቸውም፣ አንድ ባንድ ነው የሚመነዳቸው ይላል። ወተራቁሁም ዚላህ ግን ባይባዛም ያው የሰሩት ስራ ራሱ ቀላል ነገር አይደለምና በዛ በፈጸሙት ጥፋት ሳቢያ መጀመሪያ ውርደት ይከናነባሉ። ጌታ ፊት በሚቀርቡ ጊዜ በውርደትና በህፍረት ይዋጣሉ ማለት ነው። ማለሁም ሚን አላህ ሚን ዓሲም እና ያኔ ከጌታ ቁጣና ቅጣት የሚያስጥላቸውና የሚከለክላቸው ማንም የለም። እነሱ በዚህ በዱንያ ላይ ያሉ የተለያዩ የውሸት አማልክቶቻችንን ሹፋኡና ዐንደላህ ይሉ ነበር። ያኔ ግን እገሌ ያለኝ እያለ ያድነኛል ያለው ሁሉ ከንቱ መሆኑ ይታወቃል። ሁሉም በቀላሉ ለቅጣት ይጋለጣል ማለት ነው። ከአነማ ኡግሽየት ውጁሁም ቂጣ ሚን الليل በህፍረትና በቅሌት በሚዋጡ ጊዜ በጣም እንግዲህ መልከኛ ነጭ የነበሩት ሁሉ ህዝቦች ፊታቸው ጥልመት መስሎ ይነሳሉ በድንጋጤ ማለት ነው። ክሰል መስሎ ነው የሚነሳው ካፊር ሙናፊቅ በሙሉ፣ ፈለገው ፈረንጅ ይሁን አረብ ይሁን በዛ ጊዜ ነጭ ወይም ቀይ ሆኖ ሊነሳ አይችልም ማለት ነው። እና ጌታ ፊት በሚቀርብበት ጊዜ የሰውነቱ ቀጥታ ወደ ክሰልነት ይለወጣል። ከአነማ ኡግሽየት ውጁሁም ቂጣ ሚን الليل ፊታቸው ላይ የሌሊት ቁራጭ የተጠቀለለበት ይመስላል። በጥቁር ጨርቅ የተጠቀለለ ይመስላል ነጭ የነበረው ፈረንጁ ማለት ነው። ሙዝሊማ ድቅድቅ ጨለማ ተሆነው ሌሊት ቁራጭ እፊቱ ላይ የተጠቀለለ መስሎ ነው የሚነሳው ይላል። ኡላኢከ አስሐቡ ናር እና የጀሃነም ድርሻ የሚባሉት እድለቢሶች ከንቶዎች ይሏል እነዚህ ናቸው። ሁም ፊሃ ካሊዱን በጀሃነም ውስጥ ደግሞ ለተወሰነ ጊዜ ተቀጥተው ወይም በእድሜያቸው መጠን ይለቀቃሉ ማለት እንዳይመስላችሁ። በእሷ ውስጥ አላህ መጽንዑን ሰጥቷቸው ላ የሙቱ ፊሃ ወላ ያህያ እንዳለው መሞት አይችሉ መኖር አይችሉ፣ በዚህ ስቃይ ውስጥ ዘላለም ይኖራሉ ማለቱ ነው። እና የጀነት ሰዎች በጀነት ተተሰየሙ፣ የጀሃነም በጀሃነም ተተመደቡ በኋላ በመካከላቸው አንድ ተራራማ ቦታ አለ። የሆነ የበግ ሙክት የመሰለ እንስሳ እዛ ተራራማ ቦታ ላይ ይቆማል ይላል። እዛ በሚቆምበት ጊዜ ያ አህለል ጀነት هل تعرفون هذا ይላቸዋል። ወደ ላይ ያዩ ተራራው ላይ ያለውን እንስሳ ይሄንን እንስሳ ታውቁታላችሁ ወይ ሲላቸው አዎ እናውቀዋለን ይላሉ በአንድ ድምጽ። ያ አህለ ናር هل تعرفون هذا የጀሃነም ሰዎች ይሄን ታውቁታላችሁ ሲላቸው ሁሉም አዎ እናውቀዋለን። ማነው እሱ? ሞት ነው። ሞት እንግዲህ የሰው ልጆችን ሁሉ ኩሉ ነፍስ ዛኢቀቱል መውት እንደተባለው በየእድሜ ክልላቸው ሲጠርጋቸው ኑሯል። በመጨረሻ ግን የጀነት ሰዎች ጀነታቸውን ተያዙ በኋላ የጀሃነም ጀሃነም ተተመደቡ በኋላ በመካከላቸው ከፍ ያለ ቦታ ላይ የበግ ሙክት አስመስሎ ሞትን ያቀርበዋል አላህ Subhanahu Wa Ta'ala። ይሄን ነገር ታውቁታላችሁ ሲሉ ሁሉም ያው ያውቁታልና እሱማ ያው ታሪካዊ ጥላታችን ነው ሲጠርገን የቆየው ከዛ ከምትወደ የምንወዳት ሀገራችን ወደ ምድረ ከርስ ያወረደን እሱ ነው ይላሉ ጣታቸውን እየቀሰሩ ሁሉም ማለት ነው። አወቃችሁት አይደለም አሁን? ስለዚህ አሁን በል ሙት አንተ ሞት ይለዋል አላህ Subhanahu Wa Ta'ala። ራሱ ፍንግል ይላል እዛ ይሞታል ማለት ነው። የሚሞት ጊዜ ይኸው እንግዲህ ሞት ሙቷል፣ ሁላችሁ ሞትን ብትመኙት አይገኝም ማለት። የጀነት ሰዎችም ሞት መጥቶ ይሄንን ጸጋችን ያሳጠነላችሁ እንዳትፈሩ እንዳትሸማቀቁ خلاص ተገላገላችሁ፣ እሱ ነበር የሚያሰጋችሁ። የጀሃነም ሰዎችም ደግሞ ሙተን እንገላገላለን ብላችሁ ተስፋ እንዳታደርጉ፣ ሞት ለራሱ ሙቷል፣ ካሁን በኋላ ሞት የለም የሚል አዋጅ ይነገራል ማለት ነው። ከዛ በኋላ እንግዲህ የሰው ልጅ ሌላ አማራጭ የለውም፣ ያው የተመደበበት ቦታ መቀጠል ይሆናል ማለት ነው። አሁን ግን አማራጭ አለ። በየደቂቃው በየሰኮንዱ አቋምክን መቀየር ትችላለህ። ትናንትና በልጅነት በጅልነት ዝም ብለህ ስትጨማለቅ ስትባልግ የነበርከው ከዛሬ ደቂቃ ጀምሬ ተውባ አድርጌያለሁ ጌታ ይቅር በለኝ ተመልሻለሁ ብለህ ከልብ ከተመለስክ አሁን እዚህ ስትመጣ ጠዋት ጀሃነም የሚያስገባ ወንጀል ተሸክመህ ገብተህ በአሁኗ ደቂቃ አራግፈህ ለጀነት ተመዝግበህ ልትወጣ ትችላለህ ከፈለክ ማለት ነው። እዛ ላይ ግን ደም ብታለቅስ መቀየር የለም፣ አልቋል ሁሉ ነገር ማለት ነው። ስለዚህ አሁን እድሉ ስላለ ማንኛውም ሰው ወደ ተሻለው መቀየር ይችላል ማለት ነው። ይህም ሁሉ እንግዲህ አላህ Subhanahu Wa Ta'ala አስቀድሞ እነዚህን አያቶች የሚያወርደው እንደገና ረሱል በቃል በተግባራቸው እንዲያብራሩ የሚያደርገው ለምንድን ነው? አርሐሙ ራሂሚን ከመሆኑ የተነሳ አዘናግቼ ልጎዳችሁ አልፈልግም። ወደፊት የሚጠብቃችሁ ነገር ይሄ ነው በሁለቱም ሀገር። ይሄንን ካወቃችሁ በኋላ ወደ የትኛው እንደምትሄዱ ራሳችሁ ምረጡ ለማለት ነው ማለት ነው። እና ይሄንን አውቆና ሰምቶ ጆሮ ዳባ የሚል አሁንም የፈረደበት ነው። ያው ለጀሃነም ነው የሚጠብቀው፣ ሞትን እንኳን ቢመኝ የማያገኝበት ሁኔታ ማለት ነው። ይህን ጊዜ ደግሞ ወደ ትክክለኛው ወደ ቀናው መንገድ የተመለሰው ጊዜያዊ ጥቅም ሳያታልለው እኔ ጌታዬ በወደደው መንገድ እሄዳለሁኝ የሚል ጎበዝ ካለ ደግሞ አላህ Subhanahu Wa Ta'ala ጥሪዬን ተቀብለሃል፣ ተተቀበልክ ደግሞ እኔም እቀበልሃለሁኝ ባለው መሰረት ያስተናግደናል ማለት ነው። ወየውመ ነህሹሩሁም ጀሚዓ እዝኩር ለሁም ያ ረሱለና፣ አሁንም አውሳላቸው አስገንዝባቸው ሁላቸውንም የሰው ልጆች ተሞት አስነስተን አንድ የሜዳ ላይ በምናሰባስብና በምናከማቻቸው ጊዜ ሁላቸውም ተጥንት ጀምሮ እስከ መጨረሻ ድረስ አሁን በምድር ጀርባ ላይ ካሉ ሰዎች በስንት እጥፍ ነው የሚበልጡት? ምድር ከርስ ውስጥ ያሉት ስንት ትውልድ ነው በምድር ከርስ ውስጥ የሚገኘው? እኛ የምናውቀው አሁን ብዙ ህዝብ በምድር ላይ ያለውን ነው። በምድር ላይ ያለው አንድ አስረኛ አይሆንም እኮ፣ ያለፈው ነው የሚበዛው። ያን ሁሉ በሙሉ እናወጣዋለን በአንድ ቀን ይላል። እናንተንም ጭምር ወደፊት የሚመጡትንም ሁሉንም በአንድ ቀን አንድ አደባባይ ላይ አውጥተን ለፍርድ እናቀርባቸዋለን ይላል። ያ ቀን ተመምጣቱ በፊት ይህን ጊዜ ሰዎችን አስገንዝባቸው በዛ ቀን ይዘውት የሚቀርቡትን ስንቃቸውን እንዲያዘጋጁ ይላል አላህ Subhanahu Wa Ta'ala። ሁላችሁም ወደዳችሁም ጠላችሁም በሞት እንደምጠርጋችሁ ሙታችሁ ደግሞ የምትቀሩ አይምሰላችሁ። አንድ ቀን ደግሞ ሁላችሁም ተነስታችሁ እኔ ፊት ትቀርባላችሁ ለጥያቄ ይላል። ثم نقول للذين اشركوا በዛ መልክ ካስነሳናችሁ በኋላ በእኔ በጌታቸው ያጋሩ የነበሩትን የሚከተለውን ቃለ መጠየቅ እናቀርብላቸዋለን ይላል። ሽርክ ከሚጠላው ሁሉ የበለጠ የሚጠላው ስለሆነ አላህ Subhanahu Wa Ta'ala የመጀመሪያ ቃለ መጠየቅ የሚቀርበው ለሙሽሪኮች ነው ማለት ነው። ማሸር መድረክ ተተከፈተ በኋላ እና ሙሽሪኮች ምን እንላቸዋለን? መካነኩም አንቱም ወሽረካኡኩም፣ እናንተና በእኔ ታጋሯቸው የነበሩት ህገወጥ አማልክቶቻችሁ ባላችሁበት እንዳትንቀሳቀሱ፣ ባለህበት ቁም፣ እጅ ወደ ላይ እንደሚባለው ማለት ነው። ጸጥ ብለህ ቁም ተብሎ ትእዛዝ ይሰጣል ማለት ነው። እና እንግዲህ የተለያዩ ነገሮች ሲያመልኩ የነበሩት መላእክት የሚያመልክ አለ፣ ሰው የሚያመልክ አለ፣ ጅን የሚያመልክ አለ፣ ፀሐይ፣ ጨረቃ፣ የፈለገውን ታላህ ውጭ የምታመልክ ሁሉ በሙሉ ያንን አማልክትህን ቅራቅንቦህን ይዘህ እሱ ጋራ ተቆራኝተህ ባለህበት ቁም ፍርድ ውሳኔ እስከሚሰጥህ ድረስ ይባላል ማለት ነው። ፈዘየልና በይነሁም ከዛ በኋላ ደግሞ ሁለቱ part እንዲለይ ይደረጋል ማለት ነው። በዱንያ ላይ እንግዲህ አህለል ኸይርና አህለል ሸር የተለያዩ ሀገሮች የሏቸውም። ሁላቸውም የሰው ልጆች ሁሉም ምድር የጋራ ንብረታቸው ስለሆነች ካፊሩም ሙናፊቁም ሙስሊሙም አብሮ ነው የሚኖረው። በየሰፈሩ በየሀገሩ ተሰባጥሮ ነው የምታየው ማለት ነው። አንዳንድ ቦታ አንዱ ወገን እንኳን አመዛኝ ቢሆን ቁጥሩ እዛ ላይ ግን ተደበላልቆ መጓዝ ታሁን በኋላ በቃ ይባላል ማለት ነው። ወምታዙ اليوم ايها المجرمون እንደሚለው ጠማማዎች ሚናችሁን ለዩ ይባላል። የሽርክ ወገኖች በዚህ በኩል በግራ፣ የተውሂድ ኃይሎች በቀኝ በኩል ተሰለፉ ይባላል ማለት ነው። አባትም እናትም ቢሆን የሚወስንህ ያ መስፈርት ነው ማለት ነው። በቀላሉ እንግዲህ ሙሽሪክ የተባለ ሁሉ ጣዖቱን ይዞ በአንድ በኩል ይሰለፋል። ሙወሂድ የተባለ ሁሉ ደግሞ በሌላ በኩል ይሰለፋል ማለት ነው። ፈዘየልና ማለት ፈረቅና በይነሁም ማለት ነው። ሁላችሁም በዱንያ ላይ ያላችሁ በአቋም ነበር እንጂ የምትለያዩት በቦታ አትለያዩም ነበር። አሁን ግን ለአንዴና ለመጨረሻ ጊዜ ሙወሂድና ሙሽሪክ መለያየት ስላለበት ካሁን በኋላ ምርትና ግርዱ ይለይ ብሎ ለሁለት ገምሶ ያስቀምጣል ማለት ነው። ስለዚህ በቀኝ በኩል የሚቆመው አህለ ተውሂድ ይሆናል፣ በግራ በኩል የሚሰለፈው ጣዖቱን ይዞ ሙሽሪክ ይሆናል ማለት ነው። ወቃለ ሹረካኡሁም ማ ኩንቱም ኢያና ተዕቡዱን። እነዚህ እንግዲህ ሙሽሪኮች እነዛን የተለያዩ ጣዖታቶችና አማልክቶች አለቃዎቻቸውን ሲያከብሩና ሲሳለሙ ሲገዙ የነበሩት ለዚህ ቀን እንዲበቋቸው ነበረ። ለጌታ ሊያሸፈዋቸው ሃኡላይ ሹፋኡና ዐንደላህ እያሉ ነበር። ስለዚህ እነዛ አለቆቻችሁ ጋር አማልክቶቻችሁ ጋር እዛ ቁሙ ሲባሉ ምናልባት ከትንሽ ጊዜ ቆይታ በኋላ እነዛ አማልክቶቻችን ተሸማግለው አንድ መፍትሄ ያመጣሉ ብለው አሁንም ተስፋ ነበራቸው።
ቀጥሎ ምን ይላል? ፈዘየልና በይነሁም ሽረክ እነዚህ ሙእሚኖቹ ጋር ተለያየና እነሱን የብቻቸው አቁሟቸው እያሉ ጣዖቶች ደግሞ ያምጻሉ ማለት ነው። በዛው ወቅት እናንተ እኛ አሁን አማልክቶቻችሁ ጋር ቁሙ ተብላችሁ መጣችሁ እኛ ጋር ቆማላችሁ። እኛ በእናንተ ጣጣ የምንጠየቀው በምን አሳራችን ነው? የት እናቃችኋለን ይላሉ ማለት ነው። አብሽሩ እኛ አለናችሁ በማለት ፈንታ ሲጠበቁ እኛ እናቃችሁም፣ አሁን በእኛ በእናንተ ጣጣ እኛ ጉዑዛኖቹ ምንም የማናቀው ችግር ላይ ልንወድቅ ነው፣ አንተ አይደለህም እንዲያደረከኝ ማለት ይጀምራል፣ ይጎናተላል ማለት ነው። ሱብሃንአላህ። ወቃለ ሹረካኡሁም ማዕቡዳቱሁም الባጢላ ማለት ነው። የውሸት አማልክቶቻቸው ሁሉ በዛ ቀን ይረዳሉ ይሸመግላሉ ተብለው በተስፋ እየተጠበቁ እያሉ እነሱ በተቃራኒው ወቃሽና ከሳሽ ሆነው ይነሳሉ ማለት ነው። ማ ኩንቱም ኢያና ታዕቡዱን፣ እኛ እናንተ እነሱ ጋራ ታመልኳቸው ነበራችሁና ከነሱ ጋራ ሁኑ ያሰኛችሁን እኮ እናንተ ናችሁ። እኛን መቼ ነው ያመለካችኋል? እኛን አምልኩም ብለናል ይሏቸዋል ማለት ነው። እኛ አምልኩን ተገዙን፣ አላህን ተውና ለኛ እደሩ ብለናችኋል። እኛ እኮ እንዳውም ብዙዎቻቸው ጉዑዛን ስለሆኑ አያውቁም፣ አሁን ነው የሚሰሙት መመለካቸውን። ስለዚህ እኛ የት እናቃችኋለን ብለው ይወርፏቸዋል ማለት ነው። ያኔ እንዴት እንደ አናቃችሁም ትለው እድሜ ልኬን ስደክም ጉልበቴን ገንዘቤን ሁሉን ነገር ላንተ ሳፈስ ኑሬ ትረዳኛለህ ብዬ እንዲህ ትላለህ እንደ ይላል። እዛ እንግዲህ መፋጠጥ ማለት ነው። ፈከፋ ቢላሂ ሸሂደን በይነና ወበይነኩም ኢን ኩና አን ዒባደቲኩም ለጋፊሊን ይላሉ። እኛ እናንተን ተመገዛት አንድ ቀንም እንዳልዘነጋንና እንዳልሰነፍን ከምስክር አኳያ አላህ በቂያችን ነው ይላሉ። እናንተ ብትከዱን፣ እናንተ አይን አውጣዎች አረመኔዎች በዚህ በጭንቅ ቀን አናቅም ብላችሁ ትከዱናላችሁ፣ አላህ ግን እናንተን እንደተገዛንና እንዳገለገልን ያቅልናል አሉ። ይኸው የጅል ክርክር ተመልከት። ያ ነገር እንዲጸድቅላቸው ነው የሚፈልጉት። መገዛታቸውን እነሱን ማምለካቸውን አላህ ተመሰከረ ነፃ ሊወጡ ነው ማለት ነው። ወንጀል እንዲጸድቅ ነው የሚከራከሩት ማለት ነው። እነዛ አናቃችሁም፣ አልተገዛናችሁ፣ እኛን ተገዙን አላልንም፣ መገዛታችሁንም አናቅም፣ አንወድምም፣ አንፈቅድምም ብለው ሲከራከሩ እንዴት እንዴት ትለኛለህ? ተገዝቻለሁ እንጂ እድሜ ልኬን አንተን ስገዛ አይደል እንዴ የኖርኩት? ሌላ ምስክር ባይኖረኝ አላህ ይመሰክርልኛል ይላል ማለት ነው። አዎን ተገዝተዋል ብሎ እንዲመሰክርለትና በቃ ተተገዛህማ አንተ ያው ሸፋ አድርግ ተብሎ ያ ነገር እንዲሳካ ነው እነሱ የሚከራከሩት። መገዛቱ ነው ራሱ ወንጀሉ ማለት ነው። እና በዚህ መልክ እንግዲህ ውጥንቅጡ የሚወጣበት ጊዜ ሩቅ አይሆንም ይላል። ሸሂደን በይነና ወበይነኩም ኢን ኩና አን ዒባደቲኩም ለጋፊሊን፣ እኛ እናንተን ተማገልገልና ተመገዛት ዘንግተን ከሆነ እንደ አላህ ይመስክርብን፣ ሁል ጊዜ በንቃትና በትጋት እናንተን ስናገለግል ነው የኖርነው በማለት ይከራከራሉ ይላል። ሁናሊክ እዛ ቦታ ላይ እንግዲህ ተብሉ ኩሉ ነፍሲ ማ አስለፈት፣ ነፍስ የተባለች ሁሉ የሰራቸውን ስራ ውጤት ትከተላለች ይላል። ወይም ደግሞ የስራ ውጤቷን ትረዳለች ማለት ነው። እንግዲህ በዚህ በዱንያ ላይ ማንኛውም ሰው ባመነበት በስተትም ሆነ በእውነት ያዋጣኛል ያለውን ተከትሎ ነበር። እዛ ቦታ ላይ ግን አህለል ኸይርም ኸይሩ ያው ያዋጣኛል ብሎ እንዳመነበት ይሳካለትና ያው ኸይሩን ተከትሎ በቀናው መንገድ ወደ ጀነት ይሄዳል ማለት ነው። ይሄኛው ደግሞ በጊዜው በዱንያ እንኳን ኸይር ነኝ በትክክል ነኝ ቢል አሁን ግን በተሳሳተ መንገድ መሆኑን ያውቅና ያው ጣዖትህን ተከትለ ወደ ጀሃነም ውረድ ይባላል። ጣዖቱን አንግቦ ይወርዳል በግዱ ወደዛ ቦታ ማለት ነው። እና ተብሉ የሚለው ሁለት አይነት ትርጉም ይኖራል። አንደኛ ተክተበሩ ተክተሽፉ ማለት ነው። የሰራቸውን ስራ ውጤት ትረዳለች ታያለች ማለት ነው። ሁለተኛ ደግሞ የስራ ውጤቱን ይከተላል ማለት ነው። ስራ መጥፎ ከሆነ ያው ስራ መጥፎ ስራ ይመራሃል፣ እሱን ተከትለ ወደምትገባበት ትሄዳለህ ማለት ነው። እና የዛ ጊዜ እንግዲህ ስራ ነው እድልን የሚወስነው ማለት ነው። በዱንያ ላይ የሰራኸው ያመረትከው ነገር አሁን እሱን ተከትለህ ክድ ይባላል፣ ጣዖቱን ተከትለ ወደ ጀሃነም መውረድ ይሆናል ማለት ነው። ወልዒያዙ ቢላህ። ተብሉ ማለት አይ ተትበዑ ወይም ተክሽፉ ማለት ነው። ነፍስ የተባለች ሁሉ የሰራቸውን ስራ ውጤት ትገልጣ ትረዳለች፣ ወይም ደግሞ የስራ ውጤቷን ተከትላ ወደ ተመደበላት ቦታ ትጓዛለች። ማ አስለፈት ማለት ማ ቀደመት ሚን العمل خيرا أو شرا፣ የሰራችው ስራ መጥፎም ይሁን መልካም የዛ ውጤቷን ተከትላ ወደ ተመደበላት ቦታ ትሄዳለች ማለት ነው። ወሩዱ ኢለላህ መውላሁም الحق፣ የውሸት አማልክቶች ይደርሳሉ ይረዳሉ የሚባለው ሁሉ ከንቱ መሆኑ ይረጋገጥና አሁን ግን ሁላቸውም ወደ ትክክለኛው አምላካቸው ወደ አላህ ይመለሳሉ። የመጨረሻው ውሳኔ የኔ ይሆናል ማለት ነው። እስከዛሬ ግን የውሸት አማልክቶች ሁሉ እነገሌ ይደርሱልናል ይረዱናል እያላችሁ ራሳችሁን ታታልሉ ነበር። ሁላቸውም እኛ እናውቃችሁም ብለው የእንግልል ሲጥሏችሁ እኔ ፍርድ ላይ ትወድቃላችሁ፣ እኔ ደግሞ በመደብኩት ቦታ ላይ እመድባችኋለሁ ማለት ነው። ወضل عنهم ما كانوا يفترون በዱንያ ላይ ያሉ ሲቀጥፉት ሲዘላብዱት የነበረው ውሸት ሁሉ መያዣ መጨበጫው ይጠፋባቸውና በመጨረሻ የኛን ውሳኔ ፍርድ ተቀብለው ወደ ተመደበላቸው ቦታ ይሄዳሉ። ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር እንዳለው ማለት ነው። ስለዚህ ይሄ ውጤት እንግዲህ ዛሬ ይሄንን ተገንዝቦና ተረድቶ ወደ ትክክለኛው መንገድ ለመምጣት የሞከረ መልካም፣ ካልሆነ ግን በመጨረሻ ይሄ ነው የሚሆነው ውጤቱ በማለት አሳውቃቸውና አስጠንቅቃቸው ይላል አላህ Subhanahu Wa Ta'ala። ቀናውን መንገድ እንዲመራንና እኛም ተስንፍናና ተልግመት ተቆጥበን ወደ ትክክለኛው መንገድ ለመሄድ መጣር እንዳለብን እያሳሰብን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይኩም።